ሰላም ቅዱሳን፣ እንደምን አላችሁ? ይህ በጂኤምኤም ቴሌቪዥን የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል መሰረት ደግሞ እንጸልያለን። እግዚአብሔር በረዳን መጠን እንከፋፈላለን። ዛሬ ላካፍላችሁ የወደድኩት የእግዚአብሔር ቃል እዚህ ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ቃል ነው። ከ1 ጀምሮ አነበዋለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርትም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነበር። ስለዚህም ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበር አይደለምን? አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሂድ ታጠብ አለኝ። ሄጄም ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ ይላል የእግዚአብሔር ቃል። እዚህ ጋር እንግዲህ ጌታ ኢየሱስ ክርስቶስ በመንገድ ሲያልፍ ያጋጠመውን ነገር ነው እንግዲህ የሚናገረው ቃሉ። ሲያልፍም ይላል ጌታ ኢየሱስ ሲያልፍም ይላል። እንዲሁ ዝም ብሎ በአንድ ጎዳና ላይ ኢየሱስ አያልፍም። ለእኛ አጋጣሚ፣ ለእኛ በወቅቱ አብረውት ለነበሩት ለሐዋርያት አጋጣሚ ወይም እንደ እግረ መንገድ ያለፉበት ቦታ ሊመስላቸው ይችላል። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ግን እያንዳንዷን ነገር በዓላማና በእቅድ በአጀንዳ የሚያደርግ አምላክ ነበረ። ወደዛች ዮሐንስ ወንጌል ወዳለችም ሴት በሰማርያ ስላገኛት ሴትም ሲናገር የእግዚአብሔር ቃል በዛ በሰማርያ ሊያልፍ ግድ አለው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በአንድ ቦታ አለፈ፣ ወደ አንድ ቦታ ሄደ ማለት አጋጣሚ ወይ የሆነ ነገር ሊያደርግ ሳይሆን እግዚአብሔር የሰጠውን የተላከበትን አጀንዳውን የሚፈጽምበት እንጂ እንዲሁ በአጋጣሚ የሚያልፍበት አይደለም። ከነዚህ በሆነ ጎዳና አልፎ ስራ ከሰራባቸው ክፍሎች አንዱ ደግሞ ይሄ ነው። ሲያልፍም ይላል። ከዛ በዛ ጎዳና ሊያልፍ አሁንም ግድ ሆነበትና ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነን ሰው አየ። እንግዲህ ኢየሱስ ክርስቶስ ወደዛ እውር አየት አድርጓል፣ ትኩረቱን ስቦታል፣ በደንብ እያየው ነው ማለት ነው። የሆነ አየት ብላችሁ መለስ በምታረጉት ነገር ሳይሆን ትኩረት ሰጥታችሁ በጣም የሆነን ነገር ከሰው ጋር አብራችሁ ሆናችሁ የምታዩ ከሆነ ምን እያየሽ ነው፣ ምን እያየህ ነው ተብላችሁ ትጠየቃላችሁ። ጌታ ኢየሱስ ክርስቶስም ይሄ ጥያቄ የተጠየቀው ያን ሰው አየት አድርጎ ማለፍ ብቻ አይደለም ያደረገው። ምን እያደረገ ነበረ? በትኩረት ያንን ሰው አይቶታል ማለት ነው። ልክ በትኩረት ሲያየው ወዲያው ከሐዋርያቶቹ መካከል አንዱ ብድግ ብሎ መምህር ሆይ፣ ደቀ መዛሙርቱ መምህር ሆይ፣ ይህ እውር ሆኖ እንደዚህ እንዲወለድ የሆነበት ምክንያት ምንድን ነው ብለው ጌታ ኢየሱስ ክርስቶስን ጠየቁት። ምክንያቱም ጌታ ምን አድርጓል? ትኩረት ሰጥቶ አይቷል ማለት ነው። ትኩረት ሰጥቶ አየ ማለት ደግሞ የሚሰራው ነገር አለ ማለት ነው። ኢየሱስ ክርስቶስ ወደዚህ የተላከው የራሱ የሆነ የተሰጠው አጀንዳ፣ የተሰጠው ስራ፣ የተሰጠው ከእግዚአብሔር የተረከበው ነገር አለ እዚህ ምድር ላይ ከመጣ በኋላ የሚሰራው ማለት ነው። ለዚህም ነው ወረድ ስንል የምናየው ነው ቀን ሳለ ብሎ ጌታ ኢየሱስ ክርስቶስ የተሰጠኝን ስራ እሰራለሁኝ ያለው። ስለዚህ እያንዳንዱ የሚያልፍበት ጎዳና፣ እያንዳንዱ የሚሄድበት መንገድ፣ እያንዳንዱ ተቀምጦ የሚያስተምርበት ቦታ አለፈ፣ ሄደ። ሰዎችን ቤት ምግብ እንዲበላ ቤታቸውን እንዲጎበኝ የተጋበዘበት ቤት ሁሉ።
ኢየሱስ ክርስቶስ ዝም ብሎ አይደለም ይሄድ የነበረው። አጋጣሚ በዚህ ሳልፍ ሰላም ልበላችሁ ብሎ አልነበረም የሚሄደው። በ purpose ነበር የሚሄደው፣ በዓላማ ነበር የሚሄደው፣ በእቅድ ነበር የሚሄደው። በሄደበት ቤት ውስጥ ታላቅን ስራ ሰርቶ ይወጣ ነበር ጌታ ኢየሱስ ክርስቶስ። ስለዚህ በዛም ሊያልፍ ግድ አለው፣ አለፈ። ሲያልፍም ትኩረት ሰጠ። ትኩረት ሰጥቶም ሲያይ ጥያቄ ፈጠረና ሐዋርያቶች ምን ብለው ጠየቁት? ጌታ ኢየሱስን ይሄ ሰው እንዲህ የሆነበት ምክንያት ምንድን ነው ብለው ጠየቁት። ጌታ ኢየሱስ ክርስቶስም ትክክለኛውን መልስ መለሰ። ወላጆቹም ኃጢአት ስለሰሩ አይደለም፣ እሱም የተለየ የሚቀጣበት ነገር ስላጋጠመው አይደለም። አንድ ነገር እንዲሆን ግን ይሄ ሆኗል፣ የእግዚአብሔር ክብር ይገለጥ ዘንድ ይሄ ሆኗል እያለ ኢየሱስ ክርስቶስ መልስ ሲመልስላቸው እናያለን። ዛሬም በተለያየ አቅጣጫ በምድራችን፣ በሕዝባችን፣ እንደ ቤተሰብ፣ በቤተሰብ፣ በግላችን በብዙ አይነት ሁኔታ ውስጥ የምናልፍ በኃጢአቴ ነው፣ በበደሌ ነው፣ እኔ በሰራሁት ተንኮልና ክፋት ነው ይሄ የሆነብኝ ወይስ ምንድን ነው የምንልበት ነገር ሊያጋጥመን በሕይወታችን ላይ happen ሊያደርግ ይችላል። ሁሉንም ሰው የሚያጋጥም ነገር ስለሆነ፣ ስለዚህ በእንደዚህ አይነት ነገር ውስጥ ያላችሁ ወዳጆቼ ምን አድርጌ ነው የምትሉ፣ ምን በድዬ ነው የምትሉ፣ በየትኛው ኃጢአትና በደሌ ነው ይሄ የሆነብኝ የምትሉ፣ አንዳንዴ ምድራችንን ስናስብ ምን አይነት ግፍ ተሰርቶ ነው፣ ምን ብናደርግ ነው፣ ምንድን ነው እንደዚህ እየለመንን እየጸለይን ይሄን ሁሉ ነገር እየሆነ እንዲህ የማይሆነው ብለን ጥያቄ ውስጥ የምንገባበት ብዙ ነገሮች አሉ። ብዙ ነገሮች ቢኖሩም እንደ ኃጢአታችን የሚመልስልን አምላክ ቢሆን፣ በሰራነው ኃጢአት እየተከታተለ ለዛ ለሰራነው ኃጢአት መልስ የሚሰጠን አምላክ ቢሆን እግዚአብሔር፣ ማንም እዚህ ምድር ላይ አንድም ሰው ሊኖር አይችልም ነበር። ለኃጢአታችን ለበደላችን ክፍያው በጣም ከባድ ነው። እግዚአብሔር የምህረት አምላክ ስለሆነ ከምሕረቱ የተነሳ ነው የምንኖረው። ምድራችን በእንደዚህ አይነት ሁኔታ ያለችው፣ ቤተ ክርስቲያን በእንደዚህ አይነት ሁኔታ ያለው፣ ቤተሰባችን፣ ሕዝባችን፣ እኛ እንደ ግል እየኖርን ያለነው የእግዚአብሔር ቃል ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል የእግዚአብሔር ቃል። ስለዚህ የምንኖረው በምህረቱ ነው፣ በይቅርታው ነው፣ በቸርነቱ ነው። ይህን ስል ኃጢአትን እያበረታታሁ ኃጢአትን እንስራ ምሕረቱ ስላለ ምንም ችግር የለም እያልኩኝ ሳይሆን ግን የሚያኖረን የእግዚአብሔር ምሕረት እንደሆነ እንድናስብ ስለፈለግኩ ነው። ግን በሰው ሕይወት ላይ አንዳንድ ነገሮች ለምን ይሆናሉ? ለጥያቄ ለሆነው ነገር መልስ የምታጡበት ነገር፣ ለተፈጠረው ነገር መልስ የምታጡበት ነገር የትኛው ጋ ነው ብላችሁ ብትፈልጉ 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 መልስ የምታጡበት ነገር፣ ከዛ ደግሞ ጠይቃችሁም አይ እንደዚህ በዚህ ምክንያት እንኳን አይደለም ተብሎ ያም እንዳልሆነ የምታውቁበት ነገር፣ ኃጢአቴ ከሆነ ከዚህ በላይ ነው ሊደርስብኝ የሚችለው፣ እኔ የምኖረው በምህረትህ ነው፣ ታዲያ ምንድን ነው እንደዚህ የሆነው ስንል እግዚአብሔር አንዳንዴ በሰዎች ሕይወት ላይ እንደዚህ አይነትን ነገር ያደርጋል። ምን ፈልጎ ከኃጢአትም የተነሳ አይደለም፣ ከጽድቅም የተነሳ አይደለም፣ ከተለያየ እርግማንም የተነሳ አይደለም። ክብሩን መግለጥ የፈለገበት አንድ ጉዳይ ሲኖር እንደዚህ አይነት ጠጠርና ጠንከር ያለ ነገር በሰው ሕይወት ላይ happen እንዲያደርግ ያደርጋል። ስለዚህ ያን ሲያደርግ ደግሞ እግዚአብሔር በሁሉም ላይ እንደዚህ አይነት ነገር ላያደርግ ይችላል። እግዚአብሔር የሚያቀን ልብና ኩላሊታችንን መርምሮ የሚያውቅ አምላክ ስለሆነ ማን ምን እንደሚችል ያውቀዋል። ማን የትኛውን ሸክም መሸከም እንደሚችል ያውቀዋል። ስለዚህ ይሄ ሰው ከመወለዱ ጀምሮ እውር ሆኖ ወላጆቹ እያመጡት የሚያስቀምጡት፣ የሚያወጡት፣ የሚያገቡት፣ የሰውን እርዳታ የሚፈልግ ራሱን ችሎ የማይሄድ ሰው ሆኖ በዚህ የእውርነት ጎዳና ውስጥ መቼም ብዙ ዋጋ እንደከፈለ ብዙ እንደተሰቃየ ያስታውቃል። ሰው አንድ ዓመት 2 ዓመት ሊረዳችሁ ይችላል። ከዛ በላይ ሊደክመው ሊሰለቸው ይችላል። ሁልጊዜ የሚረዳ የሚሸከም እግዚአብሔር ብቻ ነው። ስለዚህ ሰዎች ሰልችተውት ይሆናል፣ አመናጭቀውት ይሆናል። ሁልጊዜ ሰው ጥገኛ ስለሆነ ምንም አይነት አስተዋጽኦ ስለሌለው የተለያየ ነገር ገጥሞት ይሆናል። ብዙ የሚያሳልፋቸው ነገሮች ይኖራሉ፣ ደግሞም አሉ። ምክንያቱም አያይምና። እነዚህን ሁሉ ዋጋ እየከፈለ እንዲሰቃይ የተፈረደበት ሰው ሆኖ ሳይሆን ግን በእግዚአብሔር ምን ተባለ? ተመረጠ። ምን እንዲሆን? ክብሩ እንዲገለጥበት። ከሱ ጋር አብረው የተወለዱ ጓደኞቹ የሚያዩ በሱ እድሜ ያሉ ሌሎች እኮ ብዙ ሰዎች አሉ፣ ብዙ ልጆች አሉ። እሱ ላይ ግን ተመርጦ ይሄ ሆነበት። እሱ ግን ተመርጦ ይሄ እንዲደረግ ተደረገበት። ያ ማለት ከሌሎቹ ልጆች የተፈረደበት ሆኖ ሳይሆን የእግዚአብሔር ምርጫ ውስጥ ስለገባ ነው። የእግዚአብሔር ምርጫ ውስጥ ስለገባ ማለት ምንድን ነው ስንል ክብሩን ይገልጥበት ዘንድ እግዚአብሔር ይህንን ነገር በሕይወቱ አደረገ። ስለዚህ ጌታ ኢየሱስ ክርስቶስ ትክክለኛውን መልስ ሰጠ። አይ ከኃጢአት የተነሳ አይደለም፣ ቤተሰቦቹ ኃጢአት ስለሰሩ አይደለም፣ እሱም ኃጢአተኛ ስለሆነ አይደለም ብሎ ኢየሱስ ክርስቶስ መለሰ። ያ ማለት ግን ኃጢአት የለባቸውም ማለት አይደለም። ቤተሰቦቹም እሱም ኃጢአት አልሰሩም ማለት አይደለም። ግን ከሚሰሩት ኃጢአት የተነሳ ቢሆን ሌላ ታሪክ ነበረው። ስለሰሩም ስላልሰሩም አይደለም። ይሄ የሆነው በዛ ጉዳይ አይደለም እያለ ነው ኢየሱስ እንጂ ንጹሕ ናቸው፣ ጻዲቅ ናቸው፣ ምንም አይነት ጥፋት ሳያጠፉ የሚኖሩ ናቸው እያለ አይደለም ጌታ ኢየሱስ። ከዛ ጋር የተያያዘ ጉዳይ አይደለም። አዎ ሰው ናቸው፣ በምድር የሚኖሩ ናቸው፣ ኃጢአተኛ ናቸው እንደ ማንኛውም ሰው። እነሱ የተለየ ሳይሆን እንደ ማንኛውም ሰው ኃጢአተኛ ናቸው። ግን ከሱ የተነሳ ለዛ ኃጢአታቸው መልስ እዚህ ጋር እየተሰጣቸው አይደለም። ይሄ የሆነው እሱ ተለይቶ እንደዚህ የወጣበት ምክንያት እግዚአብሔር አንድ ነገር አስቦ ነው። ምን ሲባል ክብሩን ሊገልጥበት ስላሰበ ነው ብሎ ይመልስላቸዋል ማለት ነው። እግዚአብሔር ስራ በእሱ እንዲገለጥ ነው እንጂ እርሱም ወላጆቹም ኃጢአትን አልሰሩም ይላል። ከዛ በኋላ ጌታ ኢየሱስ ምን አለ? ቀን ሳለ የላከኝን ስራ እሰራለሁኝ ይላል። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃውም የዕውሩን ዓይኖች ቀባው ይላል። እንግዲህ ጌታ ኢየሱስ ክርስቶስ ያለምንም ስራ ወደ አንድ ቦታ አይሄድም ብያለሁ። ስለዚህ ሊሰራ የወደደው የታዘዘው ከእግዚአብሔር የተቀበለው አሁን የእግዚአብሔር ክብር እንዲገለጥበት ነው ብሏል አይደል? የእግዚአብሔር ክብር መገለጫ መንገዱ ጋር ሊሰራ ሄደ። ቀን ሳለ የላከኝን እሰራለሁ። ቀን ሳለ አሁን መስራት የምችልበት ሰዓት ላይ ምቹ የሆነው ሰዓት ላይ የምሰራበት ጊዜ ላይ እሰራለሁ አለ። ምቹ የማይሆንበት ጊዜ አለ። ቀን የማይሆንበት ጊዜ አለ። እግዚአብሔርን ለማገልገል የተሰጠንን አጀንዳ ለመፈጸም ምቹ የማይሆንበት ጊዜ አለ። መስራት የማይቻልበት ጊዜ አለ። ደግሞ የሚቻልበት ጊዜ አለ። ስለዚህ በተመቸው ጊዜ ቀን ሳለ ለማገልገል ምቹ ሁኔታ በተፈጠረ ሰዓት፣ ለማገልገል ኃይል ባለን ሰዓት፣ አቅም፣ ጉልበት፣ ጊዜ፣ እድል ባለን ሰዓት እንድናገለግል ይሄ ቃል ይጠቁመናል። ስለዚህ ጭቃን ትፍ ብሎ የዕውሩን ዓይኖች ቀባ፣ ሂድና በሰሊሆም መጠመቂያ ታጠብ አለው ይላል። ታጠብ አለው ይላል። ስለዚህም ሄዶ ታጠበ፣ እያየም መጣ ይላል። ታጠበ እያየም መጣ። የእግዚአብሔር ተአምራት የእግዚአብሔር ክብር መጀመሪያ ለማን ሆነ? ለልጁ ሆነ። እያየ መጣ። ለሱ መደነቅና መገረም ሆነ። በሕይወታችን አንዳንድ ነገሮች በጣም ያጣነውን ነገር ስናገኝና normal ስናገኝ እኩል አንኖርም። በጣም ያልነበረን አጥተነው ብዙ ዋጋ እየከፈልንበት የኖርነውን ነገር ስናገኘው ከዛ በኋላ ምን እንለዋለን? እያጣጣምነው እንኖራለን ማለት ነው፣ ችግሩን ስለምናውቀው። ስለዚህ ይሄ ልጅ ከዚህ በኋላ እግዚአብሔርን እያከበረ ነው እንጂ የሚኖረው ከተወለደ ጀምሮ ማየት እንደቻለ ሰው አይኖርም። እያየ መጣ። መጀመሪያ መደነቅና መገረም የሆነው ለባለቤቱ ነው። የእግዚአብሔር ክብር መገለጫ ይሆን ዘንድ በእያንዳንዱ ነገራችሁ ላይ እግዚአብሔር ከበድ ያለን ነገር ለሰው ጥያቄ እንድትሆኑ፣ ሰው ላይ ጥያቄ እንድትፈጥሩ፣ እናንተም ጥያቄ እንዲፈጠርባችሁ የሚሆንን ነገር በሕይወታችሁ እግዚአብሔር ካረገ፣ ክብሩን ሲገልጥ፣ ለዛ ነገር መልስን ሲሰጥ፣ የመጀመሪያ ተጠቃሚዎቹ፣ የመጀመሪያ በነገሮቹ ሐሴት የምታደርጉት፣ ደስተኛ የምትሆኑት፣ የመጀመሪያውን የደስታ ገፈት የምትቀምሱት እናንተ ናችሁ። ስለዚህ እያየም መጣ ይላል። እያየም መጣ። ጎረቤቶቹም ቀደም ሲል ምንም አይተው የነበሩ ይህ ተቀምጦ ሲለምን የነበረ አይደለምን አሉ። ሌሎችም እርሱ ነው አሉ። ሌሎች እርሱን ይመስላል እንጂ እርሱ አይደለም አሉ። እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄም ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ ይላል። ስለዚህ ከዛ በኋላ ይሄ ልጅ ምን ሆነ? ዓይኑ ተከፈተ። ሰዎች ከዛ መጠራጠር ጀመሩ። እሱ ነው አይደለም ማለት ጀመሩ። አይ እኔ ነኝ አለ። ከዛ በኋላ ይሄ ልጅ የሆነው ምንድን ነው ካላችሁ ሕያው ምስክር ነው። ስለማ? ስለ ኢየሱስ ክርስቶስ። ምን ሆነ አሉት። በቃ መጣ፣ ና ወደ እኔ አለኝ፣ ጭቃ ቀባኝ፣ ወደ ሰሊሆም ሂድና ታጠብ አለኝ። ታጠብኩ፣ አየሁ። በዘመናት መካከል በዚህ ምድር ላይ ስትኖሩ ስለ እግዚአብሔር በጎነት የምታወሩበትን፣ አውርታችሁ አውርታችሁ የማትጨርሱበትን ታሪከኛ፣ በቃ ታሪክ ያላችሁ ሰዎች፣ ታሪክ የምታወሩ ሰዎች፣ እግዚአብሔር ስላደረገው ነገር አውርታችሁ የማትጨርሱትን ነገር እግዚአብሔር ከእናንተ እንዳይታጣ የሚያደርግን ተአምራት ያደርጋል ማለት ነው። ስለዚህ ለዚህም ልጅ የሆነው ይሄ ነው። እንዴት እንደዚህ ሆነልህ? ከዛ ወደ ታችም ይጠይቁታል። ወደ ፈሪሳውያን ወሰዱት፣ ወደ ሃይማኖት አባቶች ወሰዱት እኮ ይጠየቃል። አዎ ያችኑ ይመልሳል። ዓይኔን ጭቃ ቀባኝ፣ ሂድና ታጥበህና አለኝ። ከዛም በኋላ አየሁ፣ ከዛም በኋላ አየሁ ይላል። የሚጨምረው የሚቀንሰው ነገር የለም። እነሱም ፈርቶ የሚያሻሽለው ነገር የለም። የፈለጋቸውን ነገር ቢሉትም እኔም ማቀው ማየቴን ነው። እኔም ማቀው አይኖቼ መከፈታቸውን ነው። እኔም ማቀው ኢየሱስ ወደ እኔ ሕይወት መጥቶ ለእኔ እንደዚህ አይነት እርዳታ መደረጉን ነው እያለ ሲናገር እናያለን። ቤተሰቦቹም ሲጠየቁ ራሱን ጠይቁት፣ አሁን ሙሉ ሰው ነው፣ አይኖቹ በርተውለታል፣ እሱ መመለስ ይችላል አሉ። እነሱ ፈሩ። የተደረገለት ግን ዋናው ባለቤቱ ግን አልፈራም፣ የሆነለትን ስለሚያውቅ ማለት ነው። ስለዚህ በብዙ ነገር ውስጥ ያላችሁ ወዳጆቼ፣ እንደ ሀገር ሀገራችን ያለችበት ሁኔታ አለ። ቤተ ክርስቲያን ያለችበት ሁኔታ አለ። ምንድን ነው በምን ብትረገም ነው ይቺ ምድር የምንለው ነገር አለ። ያ ሁሉ ግን የእግዚአብሔር ክብር ሊገለጥበት ነው። በቤታችሁ ትልቅ ጥያቄ አለ። በቤታችሁ ከባባድ ነገር አለ። እንኳን ለእናንተ ለሰው ለአካባቢው ጥያቄ እንድትፈጥሩ የሆነ ነገር አለ። እነግራችኋለሁ፣ ከእናንተ የተነሳ የሆነ ነገር አይደለም። እግዚአብሔር ክብሩን ሊገልጥበት ነው። እግዚአብሔር ክብሩን ሲገልጥበት ደግሞ የመጀመሪያ ተጠቃሚዎች እናንተ ናችሁ። የመጀመሪያ ደስታ ቀማሾች እናንተ ናችሁ። የመጀመሪያ ሐሴት አድራጊዎች እናንተ ናችሁ። ከዛስ ወደ ጎረቤት፣ በአካባቢ ወዳለ ለዛ ሁሉ መደነቅና መገረም እግዚአብሔርንም ለማክበር ትሆናላችሁ። እናንተም በዘመናት መካከል ስለ እግዚአብሔር፣ ስለ በጎነቱ፣ ስለ ቸርነቱ፣ ስለ ደግነቱ፣ ስላደረገው ነገር በሙሉ አውርታችሁ አውርታችሁ ተናግራችሁ የማትጠግቡት ነገር ይሆናል ማለት ነው። ስለ እግዚአብሔር የምታወሩት የማታጡት፣ ስለተደረገላችሁ ነገር አውርታችሁ አውርታችሁ የማትጨርሱ፣ እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት ለመናገር የተመረጠ ትውልድ እንደሚል በጎነቱን አውርታችሁ የማትጠግቡ፣ እንኳን እናንተ ሰዎች ስለ እናንተ የተደረገውን ነገር አውርተው የማይጠግቡ፣ እግዚአብሔር የእሱ ነገር መተረኪያ መንገድ፣ የእሱ ነገር መወሪያ መንገድ፣ እሱ ስላደረገው መልካም ነገር የሚወራበት መንገድ ሲነሳ ለምሳሌ ተብላችሁ ከሚጠቀሱት መካከል ትሆናላችሁ ማለት ነው። እግዚአብሔር ይህንን በማድረግ ሕዝቡን ይጎበኛል። ስለዚህ ዛሬ ደስ ይበላችሁ። አዎ ከባድ ነው። ይህ ሁሉ ነገር ሆኖ ሳይገባው፣ አሁን ይሄ ልጅ ደግሞ ሳይገባው እግዚአብሔር ዓላማ እንዳለበት፣ እግዚአብሔር ለክብሩ እንደፈለገው፣ ክብሩ ሊገለጥበት እንደሆነ ቢያውቅ እንኳን ይጠብቃል እኮ። በቃ እንደዛ ከሆነ ግን የሚያውቀው ታሪክ የለም። የሚያውቀው አንድ ነገር ነው፣ አይነ ስውር መሆኑን ብቻ ነው። ስለዚህ ምንም ነገር ሳይገባው ነው ይህን ሁሉ ዘመን በቃ ዝም ብሎ የሄደው። ነገንም ተስፋ እያደረገ አይደለም የኖረው። በሕይወታችሁ እንዲህ እንዲህ የሆነው ከዚህ የተነሳ ነው ብሎ ሳይነግረን ሳይገባን ሳናቀው የምናልፍባቸው ብዙ ጎዳናዎች አሉ፣ ብዙ ነገሮች አሉ። ያ ሳናውቀው ሳይገባን ምን እየተካሄደ ነው፣ ምን እየሆነ ነው እያልን የምንሄድበት ጎዳና እጅግ በጣም እናስቸጋሪ ነው። ሲመጣ ነው የሚገባን፣ ሲሆን ነው የሚገባን፣ ካለፍን በኋላ ነው የሚገባን። እሱ በጣም ከባድ ያደርገዋል። ነገር ግን ከባድ ቢሆንም እግዚአብሔር አጀንዳና ዓላማውን ሊፈጽምበት ከወደደ እኛንም እየጠበቀ እኛንም በጸጋው እያጽናና እያበረታ ነገሮችን በእኛ ላይ ተጽዕኖ እንዳይኖራቸው እኛ ልንጎዳ የምንችልባቸውን ነገሮች እንዳይሆኑ መከለል የሚገባውን ነገራችንን ከልሎ ያንን ኃላፊነትን ወስዶ ነው እግዚአብሔር ነገሮች በሕይወታችን እንዲያልፉ የሚያደርገው። ባይገባንም ኢዮብን ስናየው ያ ሁሉ ነገር ሲሆን አልገባው። የእግዚአብሔርና ሰይጣን ጋር ያለውን ነገር አላወቀም። ገብቶት አይደለም ያን ሁሉ ነገር ያሳለፈው። የሚያውቀው እግዚአብሔር ነው። ይህን ሁሉ ነገር ያወቀው መጨረሻ ላይ ነው። ቢሆንም ግን ለነፍሱ ጥበቃ ሲደረግለት እግዚአብሔር ሲከልለው ነፍሱን እንዳትነካ ሲል እናያለን። ብዙ የእግዚአብሔር ከለላ ሲደረግለት ባልገባው ነገር ውስጥ እንዳለፈ ከዛ በኋላ ግን የእግዚአብሔር አጀንዳ እንዴት እንደተፈጸመና ፍጻሜው እንዴት እንዳማረ አይተናል። ስለዚህ እግዚአብሔርም በሰዎች ሕይወት ሁልጊዜ ይህንን ያደርጋል። ስለዚህ በብዙ ነገር ውስጥ ያላችሁ ወዳጆቼ የእግዚአብሔር ክብር ሊገለጥበት ባለው ነገር ሁሉ ላይ እግዚአብሔር ይገለጣልና ከዛ ለእናንተ ደስታ ለእግዚአብሔር ክብር በዘመናት ደግሞ የምታወሩትን ለማጣት ታሪከኛ ልትሆኑበት ነውና በዚህ ደስ ይበላችሁ እላለሁ። እንደዚህ ቃል ግን ዛሬ እግዚአብሔር እናንተን የሚያስብበት በእናንተ ቤት የሚያልፍበት የእናንተን ቤት የሚጎበኝበት ቀን እንዲሆን በእግዚአብሔር ፊት ዛሬ ደግሞ እንጸልያለን። እግዚአብሔር በዚህ አይነ ስውር በር አልፎ እንዳደረገው እንዲሁ በእያንዳንዳችሁ ቤት አልፎ መቀየር የሚገባውን ታሪክ ይቀይራል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ስለ ቃሉ እናመሰግናለን። በብዙ ጎዳና በብዙ አስቸጋሪ ሁኔታ ውስጥ ያላችሁ ወገኖቼ ምን አድርጌ ነው ይሄ በእኔ የሆነው የምትሉ፣ ምንም አድርጋችሁ ከሌላውም የተለየ ሆናችሁ አይደለም። እግዚአብሔር ክብሩን ሊገልጥ ሲወድ ይህንን ያደርጋል። ሲያልፍበት፣ ሲመጣበት፣ ሲጎበኘው ደግሞ መታሰቢያ እስከማይኖረው ድረስ ያለፈውን መከራችሁን ማስታወስ እስከማትችሉ ድረስ እግዚአብሔር በተለየ ደስታና ጉብኝቱ ሕዝቡን ይጎበኛል፣ ሀገራችንን ይጎበኛል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ይህንን ማለዳ ይህንን ጊዜ ስለሰጠህን፣ ቃልህን ስለላክልን በጌታ በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር ሆይ እንለምንሃለን። በተለያየ ሁኔታ ውስጥ ምን አድርጌ ነው፣ ምን በድዬ ነው በእኔ ሕይወት ይሄ የሆነው የሚሉ፣ ነገር ግን ለክብርህ መገለጫ አጀንዳና ዓላማ አድርገሃቸው በእንደዚህ አይነት ሁኔታ ውስጥ እግዚአብሔር ሆይ እያለፉ ባሉ ወገኖቼ ላይ ዛሬ እግዚአብሔር ሆይ አንተ የምታልፍበት ቀን እንዲሆን፣ በምሕረትህ የምታስብበት ቀን እንዲሆን፣ በቸርነትህ የምታስብበት ቀን እንዲሆን፣ በበጎነትህ የምታስብበት ቀን እንዲሆን፣ በደግነትህ የምታስብበት ቀን እንዲሆን፣ የክብርህ መገለጫ ቀን እንዲሆን፣ ያዘኑበት፣ የቆዘሙበት፣ የተከዙበት፣ በዚህ ሁኔታ አንገታቸውን የደፉበት ዘመን እንዲያበቃ እንዲያልቅ እግዚአብሔር ሆይ በጌታ በኢየሱስ ስም እንለምንሃለን። የክብርህ መገለጫ መንገድ አድርገህ መምረጥህ መልካም ነው። ያንተ ዓይን ማረፉ መልካም ነው። እግዚአብሔር የዘላለም አምላክ ሆይ ዛሬ ግን ከማደሪያ እዚህ target ህ ውስጥ ላሉ ወገኖቼ፣ እዚህ አደራረግህ ውስጥ፣ እዚህ ተአምራትና ድንቅህን ክብርህን ልትገልጥባቸው ወስነህና እቅደህ በራስህ አካሄድ ከባድ በሆነው ጎዳና እየሄዱ ባሉ ወገኖቼ ላይ ጣትህ እንድትመጣ፣ ክንድህ እንድትገለጥ፣ የክብርህ መገለጫ ቀን እንዲሆን በቃ እንድትል፣ እግዚአብሔር ሆይ እውሩን ዓይን አብርተህ በቃ እንዳልክ፣ እግዚአብሔር የዘላለም አምላክ ሆይ በቃ ብለህ ከማደሪያህ እንድትነሳ እንድትመጣ ጉብኝት እንዲሆን በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር አምላካችን ሆይ ከሌላው ምድር ከሌላው ሀገር የተረገመች እስክትመስል ድረስ ምድራችን በብዙ ጉስቁልና፣ በብዙ ጦርነት፣ በብዙ ደም መፍሰስ፣ በብዙ ችግር እያለፈች አለች። እግዚአብሔር የዘላለም አምላክ ሆይ አንድ ነገር እናስባለን። እኛ ግን ሀገራችን ያንተ ክብር መገለጫ ናት ብለን እናምናለን። እግዚአብሔር የዘላለም አምላክ ሆይ በምድራችን ይሄ ያለፈችበት ጎዳና፣ አሁንም እያለፈችበት ያለ ጎዳና በቃ ተብሎ እግዚአብሔር ሆይ የችግሩ ማብቂያ ቀን እንዲሆን፣ አሁን የክብርህ መገለጫ ጊዜ እንዲሆን፣ አሁን የመንፈስህ መገለጫ ጊዜ እንዲሆን፣ አሁን የበረከትህ መገለጫ ጊዜ እንዲሆን፣ አሁን የመከናወንህ የስኬትና የድል የመገለጫ ጊዜ እንዲሆን፣ የሰላም የመገለጫ ጊዜ እንዲሆን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቤተ ክርስቲያን በዚህ መንፈስ እንድትታሰብ፣ እኔ በዚህ መንፈስ እንድታሰብ፣ ሕዝብ በዚህ መንፈስ እንዲታሰብ፣ ጉብኝት እንዲሆን እግዚአብሔር የዘላለም አምላክ ሆይ ልትገልጠው የወደድከው ክብር እንዲገለጥ፣ የክብር መገለጫ እንዲሆን፣ እኛን ያሳለፍክበት ጎዳና እግዚአብሔር ሆይ በቃ እንድትል፣ ከአርያም እንድትነሳ፣ ተአምራትና ድንቅ ሆኖ ለእኛም ደስታ፣ ለአንተም ክብር፣ ለብዙዎች ምስጋና፣ ለጠላት ደግሞ ማፈርና መደንገጥ እንዲሆን በጌታ በኢየሱስ ስም እንለምንሃለን። ይህንን ደግሞ ስለምታደርግልን ክብር ላንተ ይሁን። አንተ መልካም አባታችን፣ መልካም ወዳጃችን ስለሆንክልን ተመስገን። ሁሉ ላንተ ክብር ይሁንልን። ሁሉን ደግሞ ለታመኑ እጆችህ ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን።